ጤና ይስጥልኝ፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የነሐሴ 9 2014 ዓ.ም የእኩለ ቀን ዘገባዎችን አበይት ዜናዎቹን አስቀድመን ወደ እናንተ ይዘን ቀርበናል። ዜናዎቹን እየመራው ፋሲካው ታደሰ ከእናንተ ጋር ቆያለሁ። መልካም ጊዜ። ወደ ቀዳሚ ጉዳያችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል ፋፈን ዞን ቱሊ ጉሌድ ወረዳ እየለማ የሚገኝን የስንዴ እርሻ ጎብኝተዋል። በጉብኝቱ ላይም ቀዳማዊት እመቤት ዝናሽ ታያቸው፣ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ፣ የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። በክልሉ በዚህ የመኸር ወቅት 127277 ሄክታር መሬት በስንዴ ምርት የተሸፈነ ሲሆን 700 ሺህ ኩንታል ምርት እንደሚገኝ ይጠበቃል። በተያዘው በጀት ዓመት በክልሉ 847,000 ሄክታር በላይ መሬት በዋና ዋና ሰብሎች እንደሚሸፈን በጉብኝቱ ተገልጿል። ከዚህም ከ28 ሚሊዮን ኩንታል በላይ ምርት እንደሚገኝ ነው የሚጠበቀው። ዘገባው የሪፖርተራችን አስማማው ነው። በሶማሌ ክልል ፋፈን ዞን ሸበሌ ወረዳ የግመል እርባታ በስፋት እየተከናወነ መሆኑን የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ገለጹ። በወረዳው በአንዲት ግለሰብ የተጀመረና 500 ሄክታር ላይ ያረፈ የግመል እርባታ ማዕከል በጠቅላይ ሚኒስትር አብይ አህመድ ተጎብኝቷል። ከ550 በላይ የእርባታ ግመሎች ያሉት ማዕከሉ በቀን እስከ 500 ሊትር የግመል ወተት እንደሚገኝበት ተገልጿል። የተቀናጀ የግብርና ፕሮጀክቱ በተለይ የአርብቶ አደሩን ሕይወት በዘላቂነት የመቀየር አቅም እንዳለው ነው ርዕሰ መስተዳደር ሙስጠፌ መሐመድ ያብራሩት። የግብርና ሚኒስትሩ ኡመር ሁሴን በበኩላቸው በሶማሌ ክልል ያለውን ተሞክሮ ወደ ሌሎች አካባቢዎች ለማስፋፋት እየተሰራ መሆኑን ተናግረዋል። በአካባቢው የግመል መኖን ጨምሮ ሌሎች አትክልትና ፍራፍሬዎችም እየለሙ ይገኛሉ። ቀጥለናል ተመልካቾቻችን። የፑሽኪን ጎፋ ማዞሪያ ማሳለጫ መንገድ ፕሮጀክት ተመረቀም። የአዲስ አበባ ከተማ አስተዳደር የከተማዋን የትራንስፖርት ችግር ለመፍታት እያደረገ ያለው ጥረት አካል የሆነው ይህ የመንገድ ፕሮጀክት የከተማዋን ስምና ደረጃ የሚመጥን መሆኑም ተነግሮለታል። በዚህ ጉዳይ ላይ ሪፖርተራችን ማሌት ታደለ ተጨማሪ መረጃ አድርሳናለች።
አመሰግናለሁ። የሳር ቤት ጎፋ ማዞሪያ ፑሽኪን አደባባይ ጎተራ ማሳለጫ የመንገድ ፕሮጀክት ዛሬ ተመርቆ በይፋ ስራውን መጀመሩ ተረጋግጧል። ይህ ፕሮጀክት የተመረቀው ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የትራንስፖርት ሚኒስትሯ ዳግማዊት ሞገስ፣ የገንዘብ ሚኒስትሩ አህመድ ሽዴና ሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች እንዲሁም ጥሪ የተደረገላቸው በርካታ እንግዶች በተገኙበት ነው የምርቃት ስነስርዓቱ የተካሄደው። ይህ የ3.8 ኪሎ ሜትር እርዝማኔ ያለው የመንገድ ፕሮጀክት በአዲስ አበባ እጅግ በጣም የተለየና ዘመናዊ የመንገድ ፕሮጀክት እንደሆነ ተነግሮለታል። ከቻይና መንግስት በተገኘ የ1.5 ቢሊዮን ብር ብድር የተገነባው ይህ የመንገድ ፕሮጀክት በ2 ዓመት ተኩል ጊዜ ውስጥ ለማጠናቀቅ ነበር በመስከረም 2012 ዓ.ም ሲጀመር የታሰበው። እንደተባለውም በ2 ዓመት ተኩል ጊዜ ውስጥ ፕሮጀክቱ ተጠናቆ ለአገልግሎት ክፍት ሆኗል። ይህ ደግሞ የፕሮጀክት አፈጻጸሙ ለሌሎችም ፕሮጀክቶች አርአያ እንዲሆንና በምሳሌነት እንዲነሳ አድርጎታል ብለዋል ከንቲባ አዳነች አቤቤ። የፕሮጀክት የአፈጻጸም ጊዜው ብቻ ሳይሆን ፕሮጀክቱ ሲከናወን የበጀት አጠቃቀሙ በራሱ እጅግ በጣም ውጤታማና የተሳካ በመሆኑ እንዲሁ ለሌሎች ፕሮጀክቶች በአርአያነት የሚጠቀስ እንደሆነ አንስተዋል። ይህ ፕሮጀክት የ320 ሜትር እርዝማኔ ያለው የመኪኖች መተላለፊያ ዋሻ ያለው በመሆኑ እንዲሁ ደግሞ የፈጣን አውቶቡስ መንገድ ያለው በመሆኑና ሌሎችም ዘመናዊ የመንገድ ግብአቶች የተሟሉለት በመሆኑ ለመኪኖችን ከተለያየ አቅጣጫ የሚመጡ ተሽከርካሪዎችን በአንድ ጊዜ ምንም አይነት የትራፊክ መጨናነቅ ሳይፈጠር እንዲያልፉ የሚያደርግ በመሆኑ የከተማችንን የመንገድ ደረጃ በእጅጉ ከፍ ያደረገ የመንገድ ፕሮጀክት ነው ብለውታል ከንቲባ አዳነች አቤቤ። ይህ ደግሞ ለአዲስ አበባ ብቻ ሳይሆን እንደ ሀገር ፕሮጀክቶችን በፈተና ውስጥም ሆነን ትላልቅ ነገሮችን ማሳካት እንደምንችል ያሳየንበት ውጤታማ ስራችን ነው ብለዋል። እንግዲህ የዚህ የፑሽኪን አደባባይ ጎተራ ማሳለጫ የሚደርሰው የመንገድ ፕሮጀክት ሌላው ውጤታማ ነገሩ ደግሞ በቀጣይ 10 ዓመታት አዲስ አበባ ልትገነባቸው ያሰበቻቸው ፈጣን አውቶቡስ መንገዶች አሉ። ለእነዚህ መንገዶች ደግሞ የተወሰኑት በዚህኛው መንገድ ነው የሚያልፉት። ስለዚህ ለእነሱም እንዲመች ተደርጎ የተሰናዳ መሆኑ ውጤታማነቱን የሚያሳይ ነው ብለዋል። በሌላ በኩል ደግሞ ይህ መንገድ የአዲስ አበባን ውበት በመጨመርና ከፍ በማድረግ ረገድ በተለይ ደግሞ በምሽት ያለው ገጽታ በመብራት የተንቆጠቆጠና ያማረ መሆኑ ለአዲስ አበባችን ተጨማሪ ውበትን ይዞ የመጣ ነው ብለው ገልጸውታል። በአጠቃላይ እንግዲህ አዲስ አበባ እንደ ስሟ አዲስ ለማድረግ እየሰራን ያለናቸውን ፕሮጀክቶች ለማሳየት ይህ የመንገድ ፕሮጀክት አንደኛው ማሳያ ሆኖ የሚጠቀስ ነው ብለውታል። ይህን ይመስላል ያለኝ መረጃ።
ማህሌት እናመሰግናለን። ሁለተኛው ብሔራዊ የስራ ጉባኤ ዘላቂ ስራ ለብሩህ ነገ በሚል መሪ ቃል እየተካሄደ ነው። በስራና ክህሎት ሚኒስቴር የተዘጋጀው ጉባኤው ችግሮችን ለመለየትና ለመፍታት የሚያስችልና የተሻሉ ኢንተርፕራይዞች የንግድ ሀሳቦችና የፈጠራ ሀሳቦችን የሚያበረታታ ይሆናል ሲሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል ገልጸዋል። የስራ ጉባኤው በቀጣይ በአፍሪካ ደረጃ እንዲዘጋጅ መታቀዱን ሚኒስትሯ ተናግረዋል። ተሳታፊዎች ልምድ እንዲለዋወጡና የገበያ ትስስር እንዲፈጥሩ ከሚቀርቡ ችግር ፈቺ ጥናቶችና ከሚካሄዱ ውይይቶች የፖሊሲ ግብዓቶች ለማግኘት የዲጂታሉን ዓለም ለስራና ለስልጠና ለመጠቀም እንደሚረዳም ነው የገለጹት። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን መሐመድ አልቃድር በቀጥታ መስመራችን ላይ ይገኛል። መሐመድ፣ በሁለተኛው ብሔራዊ የስራ ጉባኤ ላይ እንግዲህ ምን ይጠበቃል የሚለውን ሚኒስትሯ ሲያነሱት ጉዳዮች ምንድን ናቸው የሚለውን ለተመልካቾች ብታደርስ።
መልካም፣ አመሰግናለሁ ፋሲካው። ቀደም ሲል አንተ እንደገለጽከው ሁለተኛው ብሔራዊ የስራ ጉባኤ ተካሂዷል። በዚህ በሸራተን አዲስ ሆቴል ነው የተካሄደው። ይህ የሁለተኛው ብሔራዊ የስራ ጉባኤ ሲካሄድ በርካታ ነገሮች ተነስተውበታል። በተለይም ደግሞ የችግሮችን ከመፍታት አንጻር፣ የስራ እድል ችግሮችን ከመፍታት አንጻር በርካታ ስራዎች ለሚጠበቁባት ሀገራችን ኢትዮጵያ ይህ ጉባኤ እጅግ ከፍ ያለ ጠቀሜታ እንዳለው ነው ሲገለጽ የቆየው። በዚህ ጉባኤ ላይ እንግዲህ በርካታ የልምድ ልውውጦች ይከናወናሉ ተብሎ ነው የሚጠበቀው። በሀገራችን ኢትዮጵያ በየዓመቱ ከ2 ሚሊዮን በላይ ሰዎች ለስራው ብቁ ሆነው የስራ እድሎችን የሚፈልጉ ናቸው። ኢትዮጵያ ደግሞ ይህንን የስራ እድል ለማመቻቸት በተለያዩ ጊዜያቶች በርካታ ስራዎችን ስታከናውን ቆይታለች። በየዓመቱም እንግዲህ ያለፉት ዓመታትን ችግሮች ተንተርሰው የሚመጡትን የስራ እድል ክፍተቶች ለመቅረፍ በሚል በሀገራችን 3 ሚሊዮን የሚደርሱ የስራ ፈላጊዎች የስራ ፈጠራ እንዲፈጠርላቸው በሚል የተለያዩ ስራዎች ሲከናወኑ መቆየታቸው ነው የተገለጸው። በዚህ በጀት ዓመት ባለፉት 11 ወራት በተከናወኑ ስራዎችም 3.2 ሚሊዮን ሰዎችን የስራ እድል ፈጠራዎችን ለመፍጠር ታቅዶ ከ2.7 የሚደርሱ ሰዎች ቋሚ የሚባል የስራ እድል እንደተፈጠረላቸው ነው ሚኒስትሯ የስራና ክህሎት ሚኒስትር የሆኑት ወይዘሮ ሙፈሪያት ካሚል ይህንን የገለጹት። እንግዲህ 3.2 ሚሊዮን ያህል የስራ እድል ለመፍጠር የታቀደበትም ዋነኛው ምክንያት ባለፉት ዓመታት የተከናወኑ ተንከባሎ የመጡ የስራ ክፍተቶች ወይንም የስራ አጥነት መንሰራፋት በአፍሪካ ደረጃ 2 ሚሊዮን ሰዎች በየዓመቱ የስራ እድል እንዲፈጠርላቸው የሚያስገድድ ሁኔታ ውስጥ ያሉበት ቢሆንም፣ ነገር ግን በኢትዮጵያ ላለፉት ዓመታት የተከናወኑ የስራ ፈጠራ ስራዎች ውጤታማ ባለመሆናቸው ሳቢያ ወደ 3 ሚሊዮን ከፍ ተደርጎ በሀገራችን እንዲከናወን ተደርጓል። ይህ ጉባኤ ሲከናወን እንግዲህ በርካታ ጥናታዊ ጽሁፎች ይቀርባሉ ተብሎ ነው የሚጠበቀው። 4 የሚደርሱ ጥናታዊ ጽሁፎች እንደሚቀርቡበት ነው የሚጠበቀው። ይህ ደግሞ የሚሆንበት ምክንያት ያሉትን ተግዳሮቶች ወይንም ያሉትን ፈተናዎች ለመለየትና በቀጣይም ለእነዚህ ችግሮች መፍትሄ ለማበጀት ስትራቴጂካዊ የሆኑ እቅዶችንም ከዚህ በመነሳት ከጥናታዊ ጽሁፎቹ መነሻ በማድረግ ማለት ነው ለነዚህ ስትራቴጂካዊ እቅዶች ለመንደፍና በቀጣይም ተግባራዊ እንዲሆኑ ለመስራት የሚያስችሉ ስራዎችን ለማከናወን በሚል ነው እንግዲህ እነዚህ ጥናታዊ ጽሁፎች የቀረቡት። በሀገራችን በግብርናው ዘርፍ ላይ 44% ያክል የስራ እድል ቢጠበቅም በዛ ዘርፍ ላይ ባለመሰራቱ ምክንያት እስካሁን የተሰራው 26% እንደሆነ ነው የተገለጸው። ይሄኛው የስራ ዘርፍ አንዱ የስራ እድል ይፈጠርበታል ተብሎ የሚጠበቀው ነው። በጥናታዊ ጽሁፉም ላይ በዚህ ዘርፍ ላይ ምን አስቻይ ሁኔታዎች አሉ፣ ምን ያክል የስራ እድል ፈጠራዎች ይከናወናሉ በሚል ጥናታዊ ጽሁፍ ቀርቧል። ሌላኛው የጥቃቅንና አነስተኛ ኢንተርፕራይዞች ላይ የሚኖረውን የስራ እድል ምቹ ሁኔታዎችንም ታሳቢ የተደረገ ሌላኛው የተተኮረበት የስራ እድል ፈጠራ ዘርፍ ነው። እንዲሁም ደግሞ በማኑፋክቸሪንግ ዘርፍ ላይም ሌላኛው በጥናታዊ ጽሁፍ ላይ የተመላከተና በቀጣይ በሚኖሩ የስራ እድል ፈጠራ ስራዎች ላይ እገዛ ያደርጋሉ ተብለው የሚጠበቁ ዘርፎች ናቸው። እነዚህ እንግዲህ ይህንን ሁለተኛው የሀገራዊ የብሔራዊ የስራ ክህሎት ጉባኤ ሲካሄድ በቀጣይም በአፍሪካ ደረጃ የልምድ ልውውጦችን ከሌሎች የአፍሪካ ሀገራት ጋር እንዲሁም ደግሞ አፍሪካ አሁን መጪውን ዲጂታል ኢኮኖሚ ወይንም የዲጂታሉን ዓለም የሚፈልገውን የገበያ ሁኔታ የሚችሉ የስራ ክህሎት ያላቸውን ዜጎችንም ለመፍጠር ታላሚ ያደረገና በዛም ላይም ልምድን የመቅሰም ስራዎች ይከናወኑበታል የተባለ በቀጣይ በአፍሪካ ደረጃም የሚካሄድ ይኸው የስራ ፈጠራ የሚከናወን ነው የሚሆነው።
መሐመድ አልቃድር አመሰግናለሁ። በማህበራዊ ሚዲያዎች የሚተላለፉ የአልኮል ማስታወቂያዎች ላይ ቁጥጥር ማድረግ እንደሚገባ ተገለጸ። ማስታወቂያዎቹ በተለይም ወጣቶችና ታዳጊዎች ላይ አሉታዊ ተጽዕኖ እያሳደሩ በመሆኑ የሕግ ማዕቀፉ በአግባቡ እየተተገበረ ስለመሆኑ ቁጥጥርና ክትትል ማድረግ እንደሚገባም ተጠቁሟል። በዚህ ጉዳይ ላይ ባልደረባችን አሚር ጌቱ የማህበራዊ ሚዲያ ተጠቃሚ ወጣቶችና የሕግ ባለሙያ አነጋግሮ ተከታዩን ዘገባ አዘጋጅቷል።
የአልኮል ማስታወቂያዎች ተመልካቾች ላይ የሚያሳድሩትን አሉታዊ ተጽዕኖ ከግምት በማስገባት በሬዲዮና በቴሌቪዥን እንዲሁም በቢልቦርድ አማካኝነት እንዳይተላለፉ የሚከለክል አዋጅ ጸድቆ ተግባራዊ መደረግ ከጀመረ 3 ዓመታት ተቆጥረዋል። ታዲያ የአልኮል አምራች ድርጅቶች ከቅርብ ጊዜ ወዲህ የማህበራዊ ሚዲያዎችን በመጠቀም ማስታወቂያዎችን እያስተላለፉ ይገኛሉ። አሁን ላይ በርካታ ወጣቶች የማህበራዊ ሚዲያ ተጠቃሚዎች ከመሆናቸው አንጻር ማስታወቂያዎቹ ወጣቶች ላይ የሚያሳድሩትን ተጽዕኖ ለመቀነስ ገደብ ማድረግ ያስፈልጋል ይላሉ የማህበራዊ ሚዲያ ተጠቃሚ የሆኑ ወጣቶች።
ማስታወቂያው ላይ በአብዛኛው የሚታየው አሪፍ ነገር ሲያደርጉ ወይ የሆነ ብቻ የሚያጓጓ ይመስለኛል። እኔ እንደኔ የሆነ የተወሰነ ጉጉት ያሳድርብኛል ያን ነገር ለመሞከር ማለት ነው። እና ያንን ነገር ሄጄ ሞክረዋለሁ ወይ እሱ የሚወሰነው የኔ personality ላይ ነው። ግን እንደ ተጽዕኖ ካየነው አብዛኞቹ ሰዎች ላይ የሚያሳድር ይመስለኛል።
ቲቪ ላይ መከልከሉ በጣም ትልቅ ነገር ነው። Social media ላይ ግን እንደዚህ የተወሰነ ገደብ ቢጥሉለት፣ ማለትም ይሄ በጣም የወጣ በጥሩ መንገድ ባያስተዋውቁት ነው እንጂ ሙሉ በሙሉ ማጥፋት ይቻላል ብዬ አላስብም። ግን ያንን ነገር ገደብ ነው ልናስቀምጥለት የምንችለው።
አሁን ባለው ነባራዊ ሁኔታ የማህበራዊ ሚዲያዎችን ተጠቅሞ የአልኮል ማስታወቂያዎችን ማስተላለፍ የተከለከለ እንዳልሆነ የሚያስረዱት የሕግ ባለሙያው የተከለከለ አይደለም ማለት ግን ቁጥጥር ማድረግ አይቻልም ማለት አለመሆኑን ገልጸው በአዋጅና መመሪያው ላይ የተቀመጡ ቅድመ ሁኔታዎች ተግባራዊ እየተደረጉ አለመሆኑን ያስረዳሉ።
የማህበራዊ ሚዲያን ተጠቅሞ አልኮል ማስተዋወቅ አሁን ባለው የህግ ማዕቀፍ የተከለከለ አይደለም። የተከለከለ አይደለም ማለት ግን ቁጥጥር የሚደረግበት አይደለም ማለት አይደለም። አዋጁ ላይም ብንወስድ መመሪያው ላይም ብንወስድ የሚያስቀምጣቸው መሰረታዊ ነገሮች አሉ። አንደኛው ሲተላለፍ 21 ዓመት ላልሞላው ሰው መሸጥ የተከለከለ መሆኑ መግለጽ አለበት ይላሉ፣ ወይ በድምፅ ወይ በጽሁፍ። አብዛኞቻቸውን ብናይ አይሉም። በስጦታ መልክ በማበረታቻ መንገድ ምናምን አድርጎ ማስተዋወቅ አይቻልም።
ማህበራዊ ሚዲያዎችን በመጠቀም የሚተላለፉ የአልኮል ማስታወቂያዎችን በተመለከተ የወጡ አዋጅና መመሪያዎች በአግባቡ እየተተገበሩ ስለመሆናቸው የጉዳዩ ባለቤቶች ቁጥጥርና ክትትል ማድረግ ይገባቸዋል ይላሉ አቶ ደሞዝ።
በዋናነት የኢትዮጵያ ምግብና መድኃኒት ባለስልጣን ይህንን ነገር የማስፈጸም ኃላፊነት አለበት። ሲቀጥል ደግሞ የኢትዮጵያ ብሮድካስት ባለስልጣን እነዚህ ነገሮች የሚተላለፉ ማስታወቂያ ስለሆኑ በተመሳሳይ ይህንን ህግ ተግባራዊ እንዲሆኑ የማድረግ ኃላፊነት አለበት። ከነዚህ አካላቶች በተጨማሪ ህግ የማስፈጸም ኃላፊነት ያለባቸው ፖሊስ፣ አቃቢ ህግ እንደዚሁ እነሱም ኃላፊነት አለባቸው። ምክንያቱ ደግሞ የማስታወቂያ መስፈርት በመተላለፍ ወይም ደግሞ ክልከላዎችን በመተላለፍ ማስታወቂያ የሚፈጽም ወይም የሚያደርግ ሰው በአዋጅ ቁጥር 11 12 አንቀጽ 67 ንዑስ አንቀጽ 18 እና 19 ብናያቸው በወንጀል የሚያስጠይቁ ናቸው።
የአልኮል ማስታወቂያዎችን እንደ ምሳሌ ያነሳን እንጂ በማህበረሰቡ በተለይም ወጣቶች ላይ ማህበራዊ፣ ኢኮኖሚያዊና ሁለንተናዊ ጫናን የሚያሳድሩና የኢትዮጵያን ወግ ባህልና ስርዓት ያልጠበቁ መልእክቶች በማህበራዊ ሚዲያው ሲተላለፉ እንታዘባለን።
የካናዳ መንግስት በኢትዮጵያ ወቅታዊ ሁኔታ ላይ በጎ ምላሽ የሰጠ መሆኑን የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ገለጸ። ማህበሩ በዲያስፖራው እያከናወነ ባለው የፐብሊክ ዲፕሎማሲ ስራ የካናዳ መንግስት በኢትዮጵያ ወቅታዊ ሁኔታ ላይ መልካም ምላሽ እየሰጠ መሆኑንም ነው ያስታወቀው። አሊ ደደፈው።
ዲያስፖራው እያከናወነ ባለው የፐብሊክ ዲፕሎማሲ ስራ የካናዳ መንግስት በኢትዮጵያ ወቅታዊ ሁኔታ ላይ መልካም ምላሽ እየሰጠ እንደሚገኝ የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ወይም ኢክናስ አስታውቋል። የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ምክትል ፕሬዝዳንት አቶ ማርቆስ ተገኝ ድርጅቱ ከተቋቋመባቸው ዓላማዎች አንዱ የኢትዮጵያን ጥቅም የሚያስጠብቁ ስራዎችን ማከናወን መሆኑን ተናግረዋል። ኢክናስ በቅርቡ ለካናዳ የውጭ ጉዳይ ሚኒስቴር ሜላኒ ጆሊ ደብዳቤ መጻፉንም በማሳያነት ጠቅሰዋል።
ስም ማጥፋት በተያዘበት ላይ እንዲህ አድርገን ነው ሀገራችን የምናስከብረው፣ ስለ ሀገራችን የምንናገረው፣ እውነቱን የምናወጣው። ያንን የምናደርገው በደብዳቤ መጻፍ፣ interview ዎች በመስጠት፣ ትዊተር ላይ በመግባት፣ የተለያዩ መንግስት ባለስልጣኖችን፣ የተለያዩ ሀገሮችን በማነጋገር፣ በሀገራችን በካናዳ member of parliament ኦችን በመጥራት፣ በአሜሪካም ሆነ ማንኛውም ቦታ ላይ ባለው በመተባበር፣ በተለያዩ organization ኦች ጋር በመተባበር ያን advocacy ስናደርግ ቆይተናል። አሁንም እያደረግን ያለ ነው። አሁን ራሱ በቅርብ በተደረገው ነገር እንደምታውቀው ደብዳቤዎች ጽፈን ለኤምባሲዎች፣ ለአምባሳደሮች፣ ለ member of parliament ኦች፣ ለ foreign ሚኒስትሮች አድርሰናል።
ዲያስፖራው የካናዳ መንግስት በኢትዮጵያ ጠላቶች በሚተላለፉ ሐሰተኛ መረጃዎች በመሳሳት ለአንድ ወገን ያደላ አቋም እንዳይኖረው ሁኔታዎችን የማስረዳትና የማስተማር ተግባር እያከናወነ እንደሚገኝም አቶ ማርቆስ አስረድተዋል።
የካናዳ መንግስት reserve ነው፣ ብዙ ነገር public ላይ ወጥተው አይናገሩም። That's system of Canada። ግን አሁን እኛ በግል ስናነጋግራቸው እኛ ስራችን እነሱን educate ማድረግ ነው። ያላወቋትን ነገር እንዲያውቁ ማድረግ ነው ያለብን። Okay፣ እኛ ዝም ካልን ሌላው side የ wrong false የሆነ ታሪክ እየያዙ የእነሱ ታሪክ እውነት ሆኖ ሊቀርብ ነው። ዝምታ sometimes ያስጎዳሃል። ያንን ስለማንፈልግ የእኛን ታሪካችንን ይዘን እንወጣለን፣ እውነት ማለት ነው። ያ ካልተደረገ ችግር ሊፈጠር ነው።
ኢክናስ የኢትዮጵያን ጥቅም የማስጠበቅ ስራውን እንደሚያስቀጥልና ዲያስፖራውም አስፈላጊውን ድጋፍ እንዲያደርግ ጥሪ አቅርበዋል።
ከ foreign minister ስናገር በወቅቱ ገባህ የተባራሪ information ኖች አሉ። ሁሉም የራሱን ታሪክ እንዲታመንለት ነው የሚፈልገው። እኛ ግን እውነትን ይዘን ከተዋጋን፣ ከተሮጥን በቀኑ መጨረሻ እናሸንፋለን። ጊዜ ይወስዳል እንጂ፣ ትንሽ ጊዜ ይረዝማል እንጂ እውነት ትወጣለች፣ እየወጣም ነው። ስለዚህ አሁን እንደውም echo እያደረግን express እያደረግን ያለ ነው misinformation አለ።
የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ በህዳር ወር በ2013 ዓ.ም በዲያስፖራዎች ስብስብ የተመሰረተ ለትርፍ ያልተቋቋመ ድርጅት ነው።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እኛም እንችላለን በሚል መሪ ቃል የማጠቃለያ ችግኝ ተከላ መርሃ ግብር አከናውኗል። አካል ጉዳተኞች ለአረንጓዴ አሻራ ስኬት የጎላ አበርክቶ ማድረጋቸውም ነው የተገለጸው። መሐመድ አልቃድር ዝርዝር አለው።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እኛም እንችላለን በሚል መሪ ቃል በሀገሪቱ ያላቸውን ማህበራዊ ተሳትፎ የሚያጠናክር የችግኝ ተከላ የማጠቃለያ መርሃ ግብር በሀገር አቀፍ ደረጃ አካሂደዋል። የችግኝ ተከላ መርሃ ግብሩ ላይ የተሳተፉ የፌዴሬሽኑ አባላት የችግኞችን ፍሬ ለማየት ተገቢውን እንክብካቤ ማድረግ እንደሚገባ ገልጸውልናል።
እኔ እችላለሁ ብዬ ስለተነሳው ተሳታፊና የችግኝ ላይ አሻራዬን ላሳርፍ ችያለሁ። ዛሬ መትከሌ ሳይሆን ማየት ያለብኝ ነገ ነገ ወዲያ ፍሬ አፍርቶ አበቃ ፍሬውን ከጥቅም ላይ እንዲውልልኝ ስለምፈልግ መንከባከብ፣ መኮትኮት፣ ማረም ከእኔ ይጠበቃል።
አሁን እየተከልን ያለ ነው በፌዴሬሽናችን ቅጥር ግቢ ውስጥ ነው። ምናልባት ይህንን ለመንከባከብም ሆነ ለመከታተል ምቹ ነው፣ ይመቻል የሚል እሳቤው አለኝ እና ያው አሁን ዛሬ ላይ ተክያለሁ። እንግዲህ ያው እዚህ በመጣሁበት ጊዜ ሁሉ እየመጣሁ አትክልቶቼን መከባከብ እንዳለብኝና ውጤታቸው ፍሬያቸውንም እንደማይ ነው እምነቱ ያለኝ።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አቶ አባይነህ ጉጆ በአካል ጉዳተኞች በርካታ ችግኞች በመላ ሀገሪቱ መተከላቸውንና በታላቁ የኢትዮጵያ ህዳሴ ግድብ የተፋሰስ አካባቢዎች ላይ በርካታ ችግኞች መተከላቸውን አንስተዋል።
በ16ቱም ከተሞች በዛሬው በአንድ ጀንበር የመጨረሻው በተለይ የዚህ ክረምት የማጠቃለያው የችግኝ ተከላ መርሃ ግብራችን እና በዚህ ክረምት የሶስተኛው ችግኝ ተከላ ፕሮግራማችን ነው ማለት ነው። በዚህ ፕሮግራም ወደ 50 ሺህ የሚጠጉ ችግኞች በራሱ በአካል ጉዳተኞች ይተከላሉ። በተለይም ደግሞ ከዚህ ውስጥ ልዩ የሚያደርገው በአሶሳና አካባቢው በግድባችን ዙሪያ ከ10 ሺህ በላዮች ይተከላሉና በአጠቃላይ በዚህ ክረምት ደብረ ብርሃንና ቡታጅራን ጨምሮ እንግዲህ በአካል ጉዳተኞች እጅ 70,000 ችግኞች እየተከልን እንገኛለን።
አካል ጉዳተኞች እንደሚችሉ ያሳዩበትን በሶስት ዙር የችግኝ ተከላ መርሃ ግብር ማከናወናቸውን ያነሱት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የቦርድ ሰብሳቢ ወይዘሮ ወይንሸት ጥሩሰው ባለፉት ጊዜያት ከተተከሉ ችግኞች በርካቶቹ መጽደቅ ችለዋል ብለዋል።
ወደ 17 ሺህ የሚሆኑ አካል ጉዳተኞች የሚሳተፉበት ነው። ስለዚህ ይህ ለእኛ ትልቅ ድል ነው ብዬ ነው የማስበው። ምክንያቱም የሚታሰበው አካል ጉዳተኞች አይችሉም የሚል አስተሳሰብ ስላለ just ከዛ በላይ ችለን 70% የሚሆኑ አትክልቶችን ወይም ደግሞ ችግኞችን ማጽደቅ መቻል ማለት ለእኛ ትልቅ success ነው።
የአዲስ አበባ ከተማ አስተዳደር የሴቶችና ሕጻናት ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺንጉስ በሀገሪቱ የአረንጓዴ አሻራ መርሃ ግብር ስኬት የአካል ጉዳተኞች ድርሻ የጎላ መሆኑን አንስተዋል።
የአካል ጉዳተኞች ፌዴሬሽንም እኛም እንችላለን አገራችንን ለማሳደግ ብሎ ተነስቶ በተለያዩ ከተሞች ላይ የችግኝ ተከላው ተከናውኗል። እንደ አዲስ አበባም ደግሞ የተለያዩ ቢሮዎች አሳካናቸው ያሉት ቁጥር የአካል ጉዳተኛውም ጭምር ነው። በየቢሮ ያለው እኔ አልችልም ብሎ የቀረ አካል ጉዳተኛ የለም። ይሄ ብቻ አይደለም። ባለፉት አመታት 3 አመታት ውስጥ በተደረገው ተከላ ከ70% እንዲጸድቅ ያደረጉ መትከል ብቻ አይደለም እየተከታተሉ የነበሩ አካል ጉዳተኞች ናቸውና ለዚህም ደግሞ ክብር ልንሰጣቸው ይገባል።
የኢትዮጵያ አካል ጉዳተኞች በርካታ ችግኞችን በሶስት ዙር በመትከል የአረንጓዴ አሻራቸውን ያኖሩ ሲሆን በሀገሪቱ በተለያዩ አካባቢዎች በአንድ ጀንበር 50 ሺህ ችግኞችን በመትከል አሻራቸውን አሳርፈዋል።
እኛ ህጋዊ ማህበራቶች ነን። ምን አማራጭ ተቀምጧል እዚህ ወጣት?
ይሄ የመንግስት ፖሊሲ ነው፣ የመንግስት አሰራር ነው። ህጉስ ይፈቅዳል፣ ስርዓት አለ እንደዚህ አይነት።
ይሄ በጣም ከባድ አደጋ ነው።
ምትክ ይሰጠን ብቻ ነው የእነሱ መብት የሚሆነው።
አሁን ምትክ ስጠን ብንለው ምትክ አይሰጥም።
Shift እንዲያደርጉ ተጠየቁ፣ ፈቃደኛ አይደሉም።
መሬት management ከሆነ እነኝህን ሰዎች እንድናነሳ አማራጮችን አላስቀመጠልንም።
ድንገት ስለመጣ ነው እንጂ መረጃ ይኖራል።
ይህን ደብዳቤ ታዘጋጃላችሁ?
ችግር የለውም።
ከ2 ዓመት በፊት ለኢንተርፕራይዙ የተሰጠ ደብዳቤ
ይኖራል።
የሁሉ ወጣት እሺ ስራ ፈቶ ሲበተን ደግሞ ወዴት ነው የሚገባው?
ብዙ ማህበራዊና ኢኮኖሚያዊ ችግሮች እየደረሱብን ነው።
አንድም አጥጋቢ ውሳኔ የወሰነልን ያለ
ጥያቄ ሆኖ ቀጥሏል፣ አልተፈታም።
እንዴት አልተፈታም የሚለው መልስ ልሰጥ አልችልም።
የውሳኔ ሀሳብ የመቀበል ያለመቀበል የራሳቸው ፋንታ ነው።
ከዚህ በፊት ከዛ የሚመጣው መንገደኛ በአጠቃላይ በዚህ ነበር የሚያልፈው።
መንገድ እንዲከፈትልን ነው የምንፈልገው።
አሁን ደግሞ ዕለቱን በታሪክ ወደሚያወሳ ዘገባችን ነው የምናልፈው። ህንድ ከእንግሊዝ ቅኝ አገዛዝ ነጻ የወጣችው ከ75 ዓመት በፊት በዛሬው ዕለት ነበረ። ለሀገሪቱ ነጻነት ማህተመ ጋንዲና የትግል አጋሮቻቸው ስኬታማ ትግል ማድረጋቸውም ይነሳል። ይድነቃቸው ሰማው አዘጋጅቶታል። ይመራደም ያቀርበዋል።
በ19ኛው መቶ ክፍለ ዘመን በወቅቱ ታላቋ ብሪታንያ ተብላ የምትጠራው ሀገር ህንድን ጨምሮ በአካባቢው የሚገኙ ሀገራትን ቅኝ በመግዛት ዘውዳዊ ስርዓትን ለማራመድ ተጽዕኖ ታደርግ እንደነበር ታሪክ ያወሳል። እናም ህንድን ለ200 ዓመታት ያህል ቅኝ ግዛቷ አድርጋ ቆይታለች። ህንድን ከቅኝ ግዛት ለማውጣት የሀገሪቱ የነጻነት ታጋይ በነበሩት ሞሃንዳስ ማህተመ ጋንዲ መሪነት የህንድ የነጻነት ንቅናቄ ተካሄደ። በማህተመ ጋንዲና በትግል አጋሮቻቸው የተካሄደው ንቅናቄ በሰላማዊ መንገድ እንዲቋጭ ማህተመ ጋንዲ ጥረት ማድረጋቸውም ይነገራል። የዛሬ 75 ዓመት በዚህ ዕለት ህንድ ከእንግሊዝ ቅኝ ግዛት ነጻ የወጣችበትና ራሷን የቻለች ሀገር መሆኗ ይፋ የተደረገበትም ነው። በዚህም ማህተመ ጋንዲና አጋሮቻቸው አድናቆትን ያገኙበት እንደሆነም ታሪክ ይናገራል። በሀገሪቱ ቀኑን በየዓመቱ ብሔራዊ በዓል በማድረግ በተለያዩ ዝግጅቶች ይከበራል።
አምስት የአሜሪካ ኮንግረስ አባላት ታይዋንን እየጎበኙ መሆኑ ተገለጸ። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋን ከጎበኙ ከ12 ቀናት በኋላ ነው የኮንግረስ አባላቱ ወደ ታይፒ ያቀኑት። የማሳቹሴት ከተማ የኮንግረስ አባል በሆኑት ሴናተር ኤድ ማርክ የተመራው የአሜሪካ ልዑክ በታይዋን የ2 ቀናት የስራ ጉብኝት እንደሚያደርግ ተገልጿል። ናንሲ ፔሎሲ ታይዋንን ከጎበኙ በኋላ በአሜሪካና በቻይና መካከል ውጥረት ነግሶ ቆይቷል። ቻይና ታይዋንን እንደ ሉዓላዊ ግዛቷ የምትቆጥራት ሲሆን ታይዋን ከአሜሪካ ጋር ያላትን ግንኙነት አትቀበልም። የኮንግረስ አባላቱ ጉብኝት አሜሪካ ለታይዋን ያላትን ድጋፍ ለማሳየት ያለመ ነው መባሉንም የዘገበው አልጀዚራ ነው።
ክቡራትና ክቡራን፣ ከኢትዮጵያ ቴሌቪዥን በቀጥታ ሲተላለፍላቸው የቆየው የእኩለ ቀን ዜናዎቻችን ተጠናቀዋል። የቢዝነስና የስፖርት ዘገባዎች ይቀጥላሉ። ዜናዎቹን የመራው አብሬያችሁ ቆይታ ያደረግኩት ፋሲካው ታደሰ ነኝ። መልካም ቀን።